ሰዎች ሁኔታ ላይ ቆሟል መንገድ ላይ። ምናልባት በዚህ ዘመን የሚያንገዳግዱ ብዙ የተሳሳቱ መረጃዎች አሉ። እነዛም መረጃዎችን ማለፍ የምንችለው ግን ትክክለኛ የሆነው የእግዚአብሔርን እውቀት ቃል ያዝነው አእምሯቸው ላይ ካልተዘጋጁ፣ በእግዚአብሔር እውቀት ላይ ካልተዘጋጁ በምን ይዘጋጃል? መውጫ ደርሷል። ኢየሱስ ሊመጣ ደጅ ነው። ስለዚህ ይልቁንስ መዘጋጀት ያለብን በእግዚአብሔር ነገር ላይ ነው። ርቀን እንድንሄድ፣ ከኢየሱስ ጋር እንድንገናኝ፣ ወይ ወደ እኛ ወደ እሱ እስክንሄድ ወይ እሱ እስኪመጣ ድረስ የሚጠበቅ ነገር ነው የሚሆነው። ስለዚህ በዚህ መሀል ያለው distance የምንሻገርበት የእግዚአብሔር ቃል አለ። ስለዚህ እስራኤላኖች ቃል ተሰጣቸው። በቃሉ መሰረት እነዛ ልጨርስላችሁ፣ ኢያሱና ካሌብ ግን እነዛ ውሸተኞች ቅድመ መጡና ለእስራኤላኖች እንደዚህ አሉት፣ እግዚአብሔር የተናገረን ውሸት ነው፣ አንችልም አሉ። ይህንን መረጃ ሲሰሙ እስራኤላኖች ደግሞ አለቀሱ። በድንኳናቸው ተመልሶ ሲያለቅሱ፣ ኢያሱና ካሌብ ግን መጨረሻ ላይ ሲመጡ ህዝብ እያለቀሰ ነው። አዘኑት፣ ልብሳቸውን ቀደዱ፣ ማቅ ለበሱ፣ ሐዘን ለበሱ። እንዴት በእግዚአብሔር አታምኑ? እግዚአብሔር ያለልን እንዴት ነው የማንወርሰው? ርቀት ትሄዳላችሁ ብሎናል። እንዴት በአጭር እዚህ ጋር ትወስናላችሁ? እኔ ግን ርቄ እሄዳለሁ በሉ። ምናልባት እግዚአብሔር በንግድ ዓለም እባርክሻለሁ ካለ እሱን ፈርተሽ አትቆሚ። ምንም ቢሆን መሞከር። እስራኤላኖች ተበሳጩ፣ ተጨነቁ፣ አለቀሱ። ኢያሱና ካሌብ ግን እስከ መቼ ነው በእግዚአብሔር የማታምኑ? እግዚአብሔር እኮ ያለላቸው ርቆ መሄድ ነው የተናገረ። ስለዚህ እንወርሳለን። ሰዎች ጥላቸው ተነስቶባቸዋል። ለዚህ ነው መሳፍንት ምዕራፍ 6 ላይ ቁጥር 12 ላይ ጌዲዮን በእስራኤላኖች በሚዲያን እጅ ተሰጥቶ ታልፎ ሲሰጡ፣ የነሱ የሆነ ሁሉ ሚዲያኖች ሲያጭዱ ሲበሉባቸው አዘኑ። ወደ እግዚአብሔር ጮኹ። ወደ እግዚአብሔር ሲጮኹ ግን አንድ የእግዚአብሔር ሰው ነበር። እሱም በወቅቱ ሁኔታ አስፈራርቶ ተደብቆ ነበር። የእግዚአብሔር መልአክ ተገልጦለት እንደዚህ አለ፣ አንተ ኃያል የእግዚአብሔር ሰው በዚህ ጉልበት ተነስና አድን ሕዝብን አለ። አትቆምም፣ ተነስ። አልተነሳም። ታዲያ ግን የእስራኤላኖችን ነጻ አስወጣችሁ። እኔም ለእናንተ መልእክት፣ እግዚአብሔር ለእኔ መልእክት ያለኝ ዛሬ ርቄ ትሄዳለህ፣ ርቄ እሄዳለሁ፣ ርቀሽ ትሄጃለሽ። ርቀን እንድንሄድ የእግዚአብሔር ጸጋ ላችን አለ። ስለዚህ ሙሴ እንደዚህ አለ፣ ህዝቡ ለእግዚአብሔር መስዋዕት እንዲሰዋ ዘንድ ልቀቅ ብሏል እግዚአብሔር ብሎ ሲነግረው እለቃለሁ አለ። ፈርዖንም ለአምላካችሁ ለእግዚአብሔር በምድረ በዳ መስዋዕት እንድትሰዉ እፈቅድላችኋለሁ፣ ነገር ግን ርቃችሁ አትሂዱ፣ ለእኔም ጸልዩልኝ አላቸው። ሙሴም እንዲህ አለ፣ ከአንተ እንድለዩ ወዲያውኑ ወደ እግዚአብሔር እጸልያለሁ። ነገም ዝንቡ ሁሉ ከፈርዖንና ከሹማምንቶቹ ከአሕዛቡ ይወገዳል። ብቻ ሕዝቡን ለእግዚአብሔር መስዋዕት እንዲሰዉ ባለመፍቀድ ከዚህ ቀደም ፈርዖን አታሎ እንደ አደረገ አሁንም እንዳታደርግ እርግጠኛ ሁን አለ። የሚገርማችሁ ደግሞ ሙሴ ከፈርዖን ፊቱን አዞሮ ሲጸልይ እግዚአብሔር ይሰማና ከዛ ከፈርዖን ቤት ያ ቁጣውን ይመልሳል።
ኢየሱስ።
ለጨለመ ጌታ ነገር ኢየሱስ ጌታ።
አሜን።
በቃ አንዴ እሱ ጠርቶናል። ርቀን አለመሄድ አንችልም። እኛ ራሳችን ራሳችን ካልገደብነው በቀር ሁኔታ ለጥቂት ጊዜ ሊገዳደረን ይችላል። አሁን አሁን እኔንም የሚገዳደረኝ አለ፣ እናንተንም የሚገዳደራችሁ አለ። የሚገዳደረን የተለያየ ነገር ሊኖር ይችላል። ነገር ግን ሁሉ ሰው የሚገዳደረው ሊኖር ይችላል። ግን ርቀን እንደምንሄድ እርግጠኛ ሁኑ። አይደለም ለእግዚአብሔር የምንሰዋ መስዋዕታችን እንደዚህ አይደለም። አንተ የምትለው እዚህ ሆነን እግዚአብሔር መስዋዕት እንድናቀርብ ነው። እንደዚህ የዚህ ህግ ደግሞ የምናቀርበው መስዋዕት ለእነሱ እየተጸየፈ ነገር ነው። ስለዚህ በእነሱ ፊት ይህን መስዋዕት ብናቀርብ በድንጋይ ይወግሩናል። ስለዚህ ምን ማድረግ አለብን? በምድረ በዳ ሰው የሌለበት ቦታ ለ3 ቀን ጉዞ ካደረገን በኋላ ለእግዚአብሔር መስዋዕት እናቀርባለን። የሰማነው እሱ ነው። አንተ የምትለን የምታታልለን ነገር አይደለም። እግዚአብሔር በመጨረሻ በ10 ምት ከመጣ በኋላ ነው የለቀቃቸው። አልፎ አልሄድም ታዲያ አልፎ ሄዱ። ኢየሱስ ጌታ። አብርሃምም ሲጠራ እግዚአብሔር ና ከቤተሰብ ያለ ከቤተሰብ መካከል ከወገን መካከል ና ብሎ ሲጠራ ዘፍጥረት 12 ላይ አብርሃምም ሰምቶ ወጣ። ሲወጣ ግን ሰው አላመነም። አሁን ተስፋ የሌለበት ቦታ እንዴት ይክዳል? ድምፅ ብቻ በመስማት ተጨባጭ ነገር ሳይኖር እንዴት እንደ አብርሃም አይነት ያለው ሰው እኔ እሰማለሁ በሉ፣ ሰምቼ እታዘዛለሁ፣ እኔ አልፌ እሄዳለሁ በሉ። እግዚአብሔር የተናገረን ቦታ ያደርሰናል። እኛ በራሳችን እውቀት calculate የምናደርግ ከሆነ፣ በተማርነው ልክ ባወቅነው ልክ calculate የምናደርግ ከሆነ እስክንጨርስ ድረስ ያያል። ስንጨርስ ወደ እሱ እንመጣለን። እግዚአብሔር ግን መልካም አባት። አብርሃምን እግዚአብሔር መጥቶ እንደዚህ ያለ ና ውጣ ሲል ወዴት እሄዳለሁ? የምኖርበት ሀገር ምን ይመስላል? ቤት ኪራይ ተከራይቶልኛል ወይ አላለም። አብርሃም ግን እንደዛ አይደለም። ሰማ፣ ለእግዚአብሔርም አመነ፣ ለእግዚአብሔር ጽድቅ ሆነ የተቆጠረለት የሚለው በቃ ውጣ ሲል ወጣ። ችግር የተፈጠረው ሎጥ አብሮ ሲወጣ ነው። ግን ሰምቷል። አንድ ሰው ደግሞ አብሮ ወጣ። እግዚአብሔርም ደግሞ እሱ እስኪለይ ድረስ ብዙ ነገር ታገሰውና በኋላ ላይ አስቀረ፣ ወደ በረከቱ ወሰደ። እኔ ርቄ እሄዳለሁ በሉት። ሳናቅ ከኛ ጋር የሚጓዙ በኢየሱስ ስም ይቆረጣል። እንዳንርቅ የሚያደርገን በኢየሱስ ስም ይቆረጣል፣ ይቆረጣል። አንፈልገውም። እንደ ጌታ ያለ ማንም የለም። በቃ ጌታ ርቃችሁ ትሄዳላችሁ ካለ ርቀን አለመሄድ አንችልም። አንዳንዴ በግድብ ያስኬዳል እኮ። ኢየሱስ ጌታ ነው። ለእኛ እግዚአብሔር ሲያዝንልን በግድም በቆንጦጫም ያነሳል። አለቃ አንወጣም ብንል አንድ ቦታ ብንቀመጥ የሆነ ነገር ያስነሳል። እዛም ከሆነ አላውቅም። ያስነሳል። ማቅ ብለን እንዳንቀመጥ የሚኮረኩረን ነገር ይሰጠናል። ኢየሱስ ጌታ ነው። በቃ ፓስተር ወደ ጌታ ወደ አለን እንገባለን። ምንም አማራጭ የለም። እግዚአብሔር ርቃችሁ ትሄዳላችሁ ካለ ርቀን እንሄዳለን። ኢየሱስ ጌታ ነው።
አሜን። ሃሌሉያ።
እግዚአብሔር ቃል ካልተናገረ ማን ይናገረናል? ማን እንሰማለን? እኛ እኮ ከላይ የምንጠብቀው ሌላ ነገር የለም። ይህ ከተናገረን ለእኛ ፍርድ ይሄ ነው የሚሰጠን። አሁን ለኢትዮጵያ የሚፈርድ ጠቅላይ ሚኒስቴር ነው። ለእኛ ስንፈርደው ማለት ነው በምድራዊ እሱ የሚፈርድልን ቢሆንም እኛ ደግሞ አንድ ከላይ የምንጠብቀው ነገር አለ።
እግዚአብሔር።
ይህ ነው የሚፈርድልን።
አሜን።
ስለዚህ ይህ ኑሩ ባለ ቦታ እንኖራለን። ቃሉ ደግሞ አትኑ ባለን አንሆንም። ሐዋርያት ሥራ ምዕራፍ 2 ላይ ያ መንፈስ ቅዱስ እነዛ 120 የሚሆኑ ሰዎች ላይ በወረደው ጊዜ ከዛ መካከል ርቆ የሄደ ስንት ሰው እንደሆነ አይታችኋል። አየህ፣ ለዛ ነው ብዙዎች ይጠራሉ፣ ነገር ግን ጥቂት የሚጠሩ ግን ብዙዎች ናቸው። እግዚአብሔር ጥሪ አሁን ለዓለሙ ነው። ለሁሉም ሰው ጥሪ አድርጓል በልጁ በክርስቶስ በኩል። ለጥሪ ምላሽ እየሰጡ ግን ይድናሉ። ለዚህ ነው ዛሬ ለእግዚአብሔር ቃል ምላሽ የሚሰጡ ሰዎች ይባረካሉ።
አሜን።
ለእግዚአብሔር ቃል ምላሽ የማይሰጡ ሰዎች ደግሞ ምንም። ይህ ቃል ማንንም አይፈራም። ከሰማነው በጓዳችን ይመክረናል። ከሰማነው ያስተምረናል። የሚያስተምር ይሄ ብቻ ነው። የእግዚአብሔር ቃል ሲናገር ለትንሹ ለትልቁ እኩል ይናገራል። እኛ ነው የእኛ መልእክት የምንወስደው። እኔ ርቄ እሄዳለሁ በል። በቃ እነዚህ እግዚአብሔር ቃል እየሰማን ነው፣ ርቀን ነው የምንለው።
አሜን።
ማስወገድ ያለብን እያስወገድ፣ መያዝ ያለብን እየያዝ። ለዛ ነው ጳውሎስ የኋላዬን ትቼ የፊቱን ለመያዝ
እዘረጋለሁ።
ኢየሱስ ጌታ ነው።
አሜን። አቹ ብሪቢ ኢየሱስ።
ጎሽ ማላባሽ አላባሽ ሆነ ባዳላባሽ። ሐዋርያት ሥራ ምዕራፍ 2 ላይ 120 የሚሆኑት በአንድነት ሲጸልዩ ነበር። መንፈስ መጣባቸው። ከዛ መካከል ርቆ የሄዱት 10 አንዱ 10። ከዛ መካከል ግን ጴጥሮስ ምሳሌ ወሰዱት። ብዙዎች ግን ምን አደረጉ? ተመለሱ፣ ቆሙት። ርቆ መሄድ አልቻሉም። ግን ከመካከላቸው የተቀበሉትና ከመንፈሱ ጋር የተዋጁት ርቆ መሄድ ይቻሉት። ለዛ ነው ምዕራፍ 4 ሐዋርያት ሥራ ምዕራፍ 4 ቁጥር 7 ጀምራችሁ ስታነቡት ያ ሽባ የነበረው ሰው ስለ ዳነ ብቻ ውርብሻ ተነሳ። እናንተ ማን ስለሆናችሁ ነው ምናምን ብሎ ሲናገሩ ትላንት ጴጥሮስ ፈርቶ አይደለም የነበረው? በአንድ ቀን ፊት አይደለም የካደው። መንፈስ ሲመጣበት ግን አሁን እንደ ትላንትና የምክድ ሰው አይደለሁም። አሁን እኔ ርቄ እሄዳለሁ፣ እውነትን እየተናገርኩ መጣ ሰው።
አሜን። ሃሌሉያ።
ይገርማችኋል። ፈሪሳውያን እናንተ የሰቀላችሁት እሱ
Yes, አሜን። እሰይ።
እንደዛ ነው። እውነቱ ሲገባ መንፈሱ ሲመጣበት መጣል ያለበት እየጣለ መያዝ ያለበት እየያዘ ተራመደ።
አሜን።
በድቁና አገልግሎት የሚያገለግሉ ለምን ከኛ መካከል የእግዚአብሔር መንፈስ ያለባቸው ወይ እግዚአብሔር እውቀት ያለባቸው ሰዎች አንመርጥም አሉ። ሲፈለግ እስጢፋኖስ ተገኘ።
እሰይ።
በድቁና ተገኘ። በሐዋርያቶች መካከል አይደለም፣ በድቁና ነው የተገኘ። ከዛ መካከል ተጽዕኖ የፈጠረ እስጢፋኖስ፣ ርቆ የሄደ እስጢፋኖስ በድቁና ተመረጠ።
አሜን።
ነገር ግን እግዚአብሔር መንፈስ መጣበት፣ አገልግሎቱን ቀጠለ። ልክ ስለ ኢየሱስ መስበክ እንደውም ሲጀምር አትናገር ብሎ ሲናገሩ እኔ ከመናገር ወደ ኋላ አልልም።
አይደለም። አሜን።
በድንጋይ ሲወግሩ እንኳን ሰማይ ተከፍቶበት ኢየሱስን በአብ በኩል ክብሩ አየ።
ኢየሱስ
አያለሁ ብሎ ሲናገር እነሱ የወገሩ እንኳን እኔ ሰማይ ተከፍቶ አያለሁ አለ።
አሜን። ሃሌሉያ።
ስለ እነሱ ጆሮአቸውን ደፈኑት አለመስማት ደፈኑት። አየህ ተጽዕኖ የሚፈጥረው ትውልድ፣
ኢየሱስ።
ተጽዕኖ የሚፈጥር ትውልድ በዘመናችን ተጽዕኖ ፈጥረን እንድናልፍ የእግዚአብሔር ጸጋ በእኛ ላይ ይብዛ።
አሜን።
ርቄ እሄዳለሁ በሉ።
ርቄ እሄዳለሁ።
እግዚአብሔር የሆነ ነገር ሲሰጠን እዛው ረክተን እንዳንቀመጥ፣
ኢየሱስ።
ረክተን እንዳንቀመጥ ነው። ለዚህ ነው አሁን በክርስትና ሕይወት ላይ ሰዎች አውራ አይደለ ጸሎት መካከል ቀን ክርስቲያኖች በሀብት ሲያገኙ የሆነ ነገር ሲያገኙ ከጸሎት ወደኋላ ስለሚሆን ይመስላል እግዚአብሔር የሚይዝባቸው ማለት በጠብታ በቃ በጠብታ ማንኖርም እንታዘዛለን። እባረካለሁ በሉ።
ኢየሱስ።
በቃ ይህን ሰምተን ለዚህ ምላሽ ከሰጠን የማንባረክበት ምክንያት ነው። ኢየሱስ ለሁሉም ዋጋ ከፍሎታል። እኛ ሰው እንዲኖረን እሱ ሰው አጣ። እኛ እንድንለብስ እሱ ራቆት ቆመ። እኛ እንድንበላ እሱ ተራበ፣ ተጠማ። ምናልባት ለትምህርታችን ይሆናል የተወሰነ ጊዜ ልንራብ፣ ልንጠማ፣ ሰው ልናጣ እንችላለን። ከዛ በኋላ ግን እግዚአብሔር ሰው ለእኛ ሰጥተዋል። እኔ ሰው አለኝ በሉ።
እኔ ሰው አለኝ።
በቃ ኢየሱስ ካለ ነው። በኢየሱስ በኩል ብዙ አለ። አንድ በሰው መጽሐፍ ሲያነበው እንደዚህ ላይ በዛ በመጽሐፉ ሰይጣን የማይሰራበት ጊዜ ቢኖር ወይ ደግሞ ኃጢአት የሌለበት ጊዜ ቢኖር በጸሎት ጊዜ ነው ይላል። በዛ መጽሐፍ ሲያነብ ማለት በጸሎት ጊዜ ሰው በእግዚአብሔር ጋር ስለሚያወራ፣ ንስሐም ስለሚገባ፣ ራሱን ስለሚቀድስ፣ በእግዚአብሔርና በመንፈሱ ስለሚቀድስ ምናልባት ኃጢአት የማይሰራበት ጊዜ ቢኖር በጸሎት ጊዜ ይሆናል።